ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ ግንቦት 18 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን እነሆ ተጀምሯል። በዕለቱ የመረጃ ጥንቅራችን እንደተለመደው የምንመለከታቸውን ጉዳዮች አስቀድመን እናስታውቃችሁ። ፕሬዚደንት ኢሳያስ አፈወርቂ ሳልቀደም ልቅደም የሚሉ መስለዋል። ፕሬዚደንቱ በቅርብ ቀን መቀለ እንገናኝ ሲሉም ቁጥር አንድ ጠላት ለሚሏቸው የህወሓት ሰዎች የዛቻ መልእክት አስተላልፈዋል ተብሏል። ወይዘሮ ሳህለወርቅ ዘውዴ ለኤርትራ የነጻነት ቀን ያስተላለፉት ወደ አስመራ የላኩት መልእክትም ህወሓቶችን አበሳጭቷል። ለምን የሚለውን ጉዳይ በመረጃ ቅኝታችን የምንመለከት ይሆናል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን የመረጃ ጥንቅሮች፣ ትንታኔዎች እንደዚሁም ዜናዎች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ በየዕለቱ አዳዲስ መረጃዎችን ታገኛላችሁ። ቤተሰብነታችሁንም አጠናክሩ ብለናል። ወደ ጉዳያችን እናምራ። ፕሬዚደንት ኢሳያስ አፈወርቂ ሳልቀደም ልቅደም ያሉ መስለዋል። ፕሬዚደንቱ በቅርብ ቀን መቀለ እንገናኝ ሲሉም የዕድሜ ዘመን ቁጥር አንድ ጠላቴ ብለው ለሚያስቧቸው የህወሓት ሰዎች የዛቻ መልእክት አስተላልፏል ነው የተባለው። ጃንዳ ማለሊት ብለው የሚጠሩት የእሳቸው የሽምቅ ቡድን ሻዕቢያ እንዳደራጀውና እንዳሰለጥን የሚነገርለት ህወሓት የኤርትራን ምድር ከረገጠ የቡድኑን አባላት ጠራርገን የምንደመስስበት ጊዜ ሩቅ እንደማይሆን እድል የሚሰጠ ነው ሲሉ ተደምጠዋል። ፕሬዚደንቱ አቶ ኢሳያስ አፈወርቂ ከሰሞኑ በተካሄደው የኤርትራ 31ኛ የነጻነት ቀን ላይ በርካታ ጉዳዮችን የዳሰሱበትን ንግግር አሰምተዋል። ለአብነት ያክል ከህወሓት ጋር በተያያዘ ሰሞነኛ ፍጥጫዎችን ተንተርሰው ያስደመጡት አቋማቸው ይገኝበታል። በሁለቱ ወገኖች አዋሳኝ የድንበር አካባቢዎች ከተደረጉ የባለፉት ቀናት ግጭቶች ጋር ተያይዘው የኤርትራ መንግስት ሉዓላዊነታችንን ለማስጠበቅ ስንል በህወሓት ላይ የማያዳግም እርምጃ እንወስዳለን የሚል የአቋም መግለጫ በሀገሪቱ ማስታወቂያ ሚኒስቴር አማካኝነት መውጣቱ ይታወሳል። ይህንን ተከትሎ በባህር ማዶ የሚገኙት ቀደም ሲል በጀርመን የኢትዮጵያ አምባሳደር አሁን ደግሞ በዋሽንግተን የህወሓት የውጭ ጉዳይ አስፈጻሚ አምባሳደር ፍስሐ አስገዶም በቅርብ ጊዜ ወደ ኤርትራ 500 ኪሎ ሜትር ገብተን ልንመለስ እንችላለን፣ ልናጠቃም እንችላለን፣ ካስፈለገም አስመራ ቤተ መንግስት ተቆጣጥረን የኢሳያስን አገዛዝ እንገረስሳለን የሚል ንግግር ማሰማታቸው ይታወሳል። በጦርነት ጊዜ ሉዓላዊነት የሚባል ታሪክ አይሰራም። ሉዓላዊነትን የሚወስንልህ በጦርነት የምታገኘው ድል አሊያም ውጤት ነው በማለት ወደ ኤርትራ ጦርነት ሊከፍቱ እንደሚችሉ ፍንጭ መስጠታቸው ይታወስ ነበረ። አምባሳደር ፍስሐ አስገዶም ለዚህ ንግግር ምላሽ ለመስጠት ይመስላል ፕሬዚደንት ኢሳያስ አፈወርቂ ጃንዳ ማለሊት ብለው የሚጠሩት የእሳቸው የሽምቅ ቡድን ሻዕቢያ እንዳደራጀውና እንዳሰለጥን የሚነገርለት ህወሓት የኤርትራን ምድር ከረገጠ ዋና ዋና መሪዎቹን ወይንም አባላቶቹን ጠራርገን የምንደመስስበት ጊዜ ሩቅ አይሆንም ሲሉ መናገራቸው የተሰማው። በበርካታ መገናኛ ብዙኃን የአፍሪካ ቀንድ እጅግ የሚፈላለጉ ባላንጣዎች ወይንም ጠላቶች በፈረንጆቹ ቃል ደግሞ friends and foe በሚል የሚጠሩት የኤርትራ መንግስትና ህወሓት ፊት ለፊት ተፋጠው ከቃላት ጦርነት እስከ ቃታ መሳሳብ ድረስ ከተዳረሱ በርካታ ወራት ተቆጥረዋል። አቶ ኢሳያስም ከብዙ መጥፋት በኋላ ከሰሞኑ ብቅ ብለው ባሰሙት ንግግር ህወሓት የጋላቢዎቹን ተልዕኮ ተቀብለው ለማስፈጸምና የኤርትራን ህዝብ አንገት በማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን ማለታቸው ነው የተሰማው። ለዚህ ዓላማ ሲባል ደግሞ በመንደፈራ፣ ጾረና፣ ባድመ ከተሞች አቅጣጫ ከኤርትራ የድንበር ጠባቂዎች ጋር ተደጋጋሚ ትንኮሳዎችን ሞክሮ እየተመታ ተመልሷል ባይ ናቸው ፕሬዚደንት ኢሳያስ አክለው በተለይም በመንደፈራ አቅጣጫ በወታደሮቻችን ላይ ዓለም አቀፍ የምርኮኛ ህግን በመጣስ የጦር ወንጀል ፈጽሟል ሲሉ ባለፈው ሳምንት በማህበራዊ ትስስር ገጾች ሲዘዋወር የነበረውን የኤርትራ ወታደራዊ ዩኒፎርም የለበሱ ወታደሮች በህወሓት ታጣቂዎች ሲረሸኑ የሚያሳየውን ተንቀሳቃሽ ምስል በተመለከተ ክስተቱን ማስታወሳቸው ነው የተነገረው። ነገር ግን ፕሬዚደንቱ እኛ የህወሓት ቡድን የሆነውን ሰይጣናዊ ድርጊት ይዘን የምንከስበት ወይንም የአጸፋ ምላሽ የምንሰጥበትና የምንወቅስበት አካሄድ አይኖረንም ባይ ናቸው። የህወሓት ቡድን ዝግጅቱን አጠናቆ ወደ ኤርትራ ምድር ከረገጠ ግን የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆንም ሲሉ ነው የዛቱት። ኤርትራ ሉዓላዊነቷን ለመዳፈር ለሚሞክሩ ተላላኪዎች ከበቂ በላይ ምላሽ መስጠት የሚችል አስተማማኝ የጦር ኃይልና ህዝብ አላትም ሲሉ አቶ ኢሳያስ መናገራቸውን ሰንዓ ጋዜጣ ያሰፈረው መረጃ ያሳያል። ከዚሁ ጋር በተያያዘ አንድ ጉዳይ እንጨምርላችሁ። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ርዕሰ ብሔር የሆኑት ወይዘሮ ሳህለወርቅ ዘውዴ ለኤርትራ ነጻነት ቀን ያስተላለፉት መልእክት ህወሓቶችን አበሳጭቷል፣ መቀለጃ ቢጤም ሆኗል። የዕድሜ ዘመን የዲፕሎማሲ ልምድ እንዳላቸው የሚነገርላቸው ፕሬዚደንት ሳህለወርቅ ዘውዴ ወደ አስመራ እንዲደርስ በጻፉት ደብዳቤ ለአቶ ኢሳያስ አፈወርቂ ወንድሜ ወይንም በትግረኛው ክቡር ሀወይ የሚለውን ቃል መጠቀማቸውን ነው ብስጭትም ቀልድም የሚመስሉ ምላሾች ከህወሓት በኩል የተሰሙት። ፕሬዚደንት ሳህለወርቅ ዘውዴ የኤርትራ ነጻነት ቀንን አስመልክተው ለሀገሪቱ መንግስትና ህዝብ የእንኳን አደረሳቸው መልእክት አስተላልፈው ነበር። ፕሬዝደንቷ ባስተላለፉት መልእክታቸው የሁለቱ ሀገራት ግንኙነት ተጠናክሮ እንዲቀጥል የኢትዮጵያ መንግስት ያለውን ቁርጠኝነት አረጋግጥልዎታለሁ ባይ ናቸው። በዚሁ ደብዳቤ ፕሬዝደንት ሳህለወርቅ ዘውዴ በኢትዮጵያ ለኤርትራ ኤምባሲ በላኩት ደብዳቤ ለኤርትራ መንግስትና ህዝብ ሰላምና ብልጽግና እንዲሆንላቸው፣ ለኢሳያስ አፈወርቂ ሙሉ ጤንነት እንዲሰጣቸው ነበረም መልካም ምኞታቸውን የገለጹት። ፕሬዝደንቷ ክቡር ሀወይ ብለው የተጠቀሙት አገላለጽ ግን የህወሓቶችን ስሜት ገዝቷል። ለአብነት ያክል ቃል አቀባዩ አቶ ጌታቸው ረዳ በጉዳዩ ዙሪያ የሰጡትን ሀሳብ እናገራችሁ። ሽሙጥ የተቀላቀለበት የሚመስለው የህወሓቱ ቃል አቀባይ አቶ ጌታቸው ሀሳብ ወይዘሮ ሳህለወርቅ ለኤርትራ አቻቸውና ወንድማቸው ኢሳያስ አፈወርቂ በጻፉት ደብዳቤ ክቡር ሀወይ ወይንም የተከበርክ ወንድሜ የሚል ቃል መጠቀማቸው ከልብ አስደስቶኛል ባይ ናቸው አቶ ጌታቸው። ይህንን አገላለጽ መጠቀም መብታቸው ቢሆንም ነገሩ ግን ድንቅ መሻሻል ያሳየ መሆኑን ሳልገልጽ አላልፍም ሲሉ ጠቁመዋል። ፕሬዝደንቷ ትግርኛ ቃላት መጠቀማቸው የሚያስደንቅ መሆኑን በመግለጽ አቶ ጌታቸው ረዳ ከወይዘሮ ሳህለወርቅ ዘውዴ በተጨማሪ በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የኤርትራን የነጻነት ቀን አስመልክተው የእንኳን አደረሳቸው መልእክት አስተላልፈዋል። በመልእክታቸውም ወንድማማች የሆኑት ሁለቱ ሀገራት ያላቸው ትብብር የሀገራቱን እድገት እንደሚያፋጥንና ሕዝቦቹንም ተጠቃሚ እንደሚያደርግ ያላቸውን እምነት ገልጸዋል። የውጭ ጉዳይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ከቀናት በፊት የኢትዮ ኤርትራን ዲፕሎማሲያዊ ግንኙነት አስመልክተው በኢትዮጵያ ሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ከፓርላማ አባላት ጥያቄ ቀርቦላቸው ቁርጥ ያለ መልስ መስጠታቸው ይታወሳል። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ የኢትዮ ኤርትራ ግንኙነት ወቅታዊ መልኩ ጥሩ አይመስልም፣ የሻከረም ይመስላል፣ በዚህ ጉዳይ ላይ 4 ኪሎ ምን አይነት አቋም እንዳለው ምላሽ ቢሰጥ በሚል ጥያቄ አቅርበው ነበረ። አቶ ደመቀ መኮንን ለዚህ ጥያቄ በሰጡት ምላሽ የኢትዮጵያና ኤርትራ ወቅታዊ ግንኙነት የተሻለ ደረጃ ላይ እንደደረሰ በመግለጽ የሁለቱን ሀገራት መንግስታትና ህዝቦች ተጠቃሚ የሚያደርጉ የተለያዩ የዲፕሎማሲ ስራዎች እየተሰሩ መሆኑን የጠቆሙ ሲሆን ከዚህ ባለፈም በትራንስፖርት፣ በንግድ፣ ወታደራዊና ሌሎች ጉዳዮችም በአዲስ አበባና በአስመራ መካከል የሁለትዮሽ ስትራቴጂክ ስራዎች እየተሰሩ ስለመሆኑ መናገራቸው አይዘነጋም። ከዚህ ጉዳይ ጋር በተያያዘ የመረጃ ጥንቅራችን እንደቀጠለ ነው። አንድ ጉዳይ እንጨምርላችሁ። ኢትዮጵያ በታጁራ፣ በርበራና በሞምባሳ ወደቦች ያላት የባህር ወደብ የአጠቃቀም ድርሻ እየጨመረ ስለመሆኑ ተገልጿል። የትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ የሕዝብ ተወካዮች ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን የሚኒስቴር መስሪያ ቤታቸውን የ10 ወር የዕቅድ አፈጻጸም ሪፖርት ባቀረቡበት ዕለት በብሔራዊ ሎጂስቲክስ ዘርፍ እቅድ አማካኝነት የባህር ወደብ አጠቃቀምን በማስፋት የሎጂስቲክ ወጪና ጊዜን በመቆጠብ ኢኮኖሚያዊ ተጠቃሚነትን ማረጋገጥ በትኩረት የተሰራበት ስለመሆኑ ተናግረዋል። ለሎጂስቲክስ ሊወጣ የነበረውን ከ2 ቢሊዮን ብር በላይ ገንዘብ ማዳን መቻሉን ተናግረዋል። በበጀት ዓመቱ 10 ወራት የተለያዩ የባህር ወደብ አማራጮችን በመጠቀም ኢትዮጵያ በጅቡቲ ወደብ ያላትን የአጠቃቀም ድርሻ በ14.62% መቀነሷን ነው ያመለከቱት። ኢትዮጵያ ከጅቡቲ ወደብ በተጨማሪ የታጁራ፣ በርበራና ሞምባሳ ወደቦችን እየተጠቀመች እንደምትገኝና የሶስት ወደቦች የኢትዮጵያን ጭነት የማስተናገድ ድርሻ እየጨመረ መምጣቱን የተናገሩት የኢትዮጵያ የባህር ወደብ አጠቃቀም ድርሻ የጅቡቲ ወደብ 86%፣ የታጁራ 9.1%፣ የበርበራ ወደ 5%ና የሞምባሳ ወደ 0.2% እያደገ መሆኑን ነው ወይዘሮ ዳግማዊት ያስረዱት። ለሎጂስቲክስ ሊወጣ የነበረውን 2.3 ቢሊዮን ብር ማዳን መቻሉንም ተናግረዋል። በበጀት ዓመቱ 10 ወራት አማካኝ የመርከቦች ወደብ ላይ ቆይታን ከ15 ወደ 12 ቀናት ለመቀነስ ታቅዶ ወደ 9 ማውረድ እንደተቻለም ነው የጠቆሙት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።